አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግን
ስሜ መሰረት ጌታቸው ይባላል። የባለፈውን አመት እንድመሰክር ከተፈቀደልኝ ማለት ነው። Healing school ኡ ላይ እየተማርን እያለ ከማይሆን ጓደኛ፣ አሉባልታ ካለበት፣ ወሬ ካለበት ምናምን እለያለሁ እያላችሁ ጸልዩ ትል ነበረ እና በጣም ነበረ ስጸልይ የነበረው ማለት ነው። በሚያስደንቅ ሁኔታ እግዚአብሔር ማለት ነው ያጣላል። ግን ሲያጣላ በክፉ አይደለም፣ በመልካም ደስ በሚል ልዩነት ተለየው ማለት ነው ከጓደኞቼ ጋር።
ቅድም ተናግሬ ያለሁኝ ጠዋት ጠዋት healing school የነበራችሁ እግዚአብሔር ምን ይላችኋል? ይለያችኋል። እሷ ነግራኝ አይደለም፣ የምትለዩ ስላላችሁ ነው። መለየት ያለባችሁ ስላላችሁ ነው። ታውቃላችሁ፣ እንደ በሽታ የሚተላለፍ ብዙ ነገር አለ። ሲል ጉንፋን ይተላለፋል አይደል? ልክ እንዲሁ ባህሪም ሲያስሉብህ ይተላለፋል። ነጭናጫ ጋር ጓደኛ ከሆንክ ትነጫነጫለህ። ቶሎ የሚናደድ ጋር፣ ወፈፍተኛ ጋር አይደለም Bible የሚለው ጓደኛ አትሁን ይላል። ወረኛ ሐሜተኛ ጋር፣ ተስፋ ከቆረጠ ሰው ጋር ጓደኛ አትሁን። ተስፋ የቆረጠ ሰው friend እንዳይሆን። ድህነትን አምኖ ከተቀበለ ጋር ጓደኛ አትሁን። ድሃ ነው የምትሆነው። ከሀብታም ጋር ጓደኛ ሁን እያልኩ አይደለም። ድህነትን አምኖ የተቀበለ፣ እኔ ድሃ ነኝ አልለወጥም፣ ምን እባክህ እዚህ ሀገር ማንም አያልፍለትም ከሚል ሰው ጋር አትዋል። ያልፍልኛል። በዚሁ ሀገር ከፍታውን ይይዛል። እንዴ የምታያቸው ሰዎች ከሌላ ሀገር መጥተው ነው እንዴ ከፍ ያሉት? እዚሁ እያሉ አይደለ እንዴ? አንተና እነሱ ልዩነት ምንድን ነው? ተስፋ ከቆረጠ ሰው ጋር ጓደኛ አትሁኑ። እናንተን አይነካም፣ ነገር ግን እግዚአብሔር በመካከል ይሰነጥቃል፣ ያልፋል። እንደሱ ነው ያየሁት፣ ሰንጥቆ ሲሄድ። ወደ እናንተ ግን ክፋቱ ምን አይልም፣ አይቀርብም። ጉዳቱ አይቀርብም። ለመልካም ይሆንልሃል። በጣም የምትወጂው አደለ እንትን እጮኛዬ ምናምን የምትይው ግን ምንም ለትዳር ጊዜ የሌለም፣ አይፈልግም ትዳር ምናምን፣ ዝም ብሎ አብሮሽ አሸሼ ገዳሜ የሚል ማለት ነው። አሸሼ ገዳሜ አደለ የሚባል፣ ልክ ነኝ? ምን ነው በአማርኛ ነው ያልኩት አይደል? በጴንጤኛ አይደለም። ለዚህ ነው ብላችሁ የምታዩ ካንቺ ይቆረጣል። ዘመንሽን የሚበላ፣ ዘመንህን የምትበላ ካንተ ትቆረጣለች። ተቀበል። ወደ right ኡም አትሄድም። Problem እኮ እሱ ነው። ከ wrong ሰው ጋር ትጣበቅና ወይ ወደ right ኡ አትሄድም፣ ወይ ወደ ውሳኔ መጥተህ ወደ ትዳር አትገባም። የተሻለ ነገር አይሆንም። ዝም ብለህ ዘመንህን ትበላለህ። No፣ በጌታ በኢየሱስ ስም ይቆረጣል። ትለያለህ። እግዚአብሔር ወደ ፍጻሜክ right መንገድ ይመልስሃል። አሜን። እሺ።
ከዛ በኋላ ማለት ነው ተለየሁኝ በተአምር ማለት ነው። በቃ wrong ከሆኑ ሰዎች ጋር መገናኘት አልችልም። በቃ ልገናኝም ብል አልችልም። እንደዚህ ልሂድ ብል መሄድ አልችልም። እግሬን የሚይዘኝ ነገር አለ ማለት ነው። ከዛ እንዲህ የሚጠየቅ እንኳን ሰው እንዲህ ታሞ ወይ የሞተ ምናምን ኖሮ ከጓደኞች ጋር የሚኬደው መሄድ አልችልም። ከዛ ባለቤቴ ምን አለኝ፣ ይሄን መንፈስ መርምሪው እንዴ ከጌታ እኮ አይደለም አለኝ። እኔ ግን እዚህ የጸለይኩትን ጸሎት ስለማውቀው ከጌታ ነው። በቃ ሰው የሚያስፈልገኝ ከሆነ እግዚአብሔር ሰው ይሰጠኛል። ስለዚህ የማያስፈልገው ነገር አያስፈልግም አልኩ። እስካሁኗ ሰዓት ድረስ ማለት ነው። በቃ የትም አልሄድም። ከሄድኩም ስለ ጌታ ከሚያወሩ ሰዎች ጋር እገናኛለሁ ማለት ነው። በተረፈ ያ ነው በዛኛው የሆነልኝ ማለት ነው። ዛሬ ደግሞ የሆነልኝ አሞኝ ነበረ። ከዚህ ከ15 ቀን በፊት ይሄን ጉልበቴን አሞኝ እዚህ እየተጸለየ ተፈወስኩኝና ሄድኩኝ ማለት ነው። ከዛ በኋላ ይሄንን ሳምንት መናገር በማልችለው ሁኔታ በቃ ሰውነቴ መገጣጠሚያዎቹ ሁሉ በጣም ያመኛል። መብረድ አይደለም ብርድ ልብስ ምናምን ሁሉ ደራርቤ ይበርደኛል። በጣም ነው የሚያመኝ ማለት ነው። ከዛ ልጆቼ ቤት ውስጥ እስቲ ተፈውሻለሁ በይ አልታመምኩም በይ ይሉኛል ማለት ነው። ባለቤቴም አልታመምሽም ተፈውሰሻል ብሎኝ ጥሎኝ ይሄዳል። ከዛ እንደዚህ አልኩኝ፣ በቃ እኔ እናቴ ጋር ሄጄ ታመማለሁ በቃ አልኳቸው ማለት ነው።
ከነኛ ጓደኞቿ ተለይታ ከአሪፎቹ ደግሞ አትሰማቸው። አሪፍ ጓደኞች፣ ባልሽ፣ ልጆችሽ፣ ደህና ነሽ ምናምን።
አዎ፣ ከዛ በኋላ እንደዛ ያልኩኝ በጣም ባሰ፣ በጣም ማለት ነው በቃ። ከዛ ምንም መያዝ አቃተኝ፣ መስራት አቃተኝ። በቃ ልጄ ናት፣ እሷም ስራ አትችልም። እሷን ማሰራት ጀመርኩኝ። ቁጭ ብዬ ብድግ ስል ያዞረኛል። እግሬ ሲሄድ በቃ የሆነ እጥፍ ማለት ጀመረና ከዛ የሆነ ነገር በራልኝ። Healing school አለ ልማር ነው። ስለዚህ ለምንድን ነው ሐኪም ቤት ሄጄ ሳንቲም የማወጣው? እና እሱም በጣም ሲያመኝ ሲያይ ነይ ተነሽ ሐኪም ቤት እንሄዳለን ማለት ነው። No፣ ሐኪም ቤት አልሄድም፣ healing school ነው የሚሄደው፣ ከዛ እድናለሁ አልኩት ማለት ነው። ከዛ እሺ አለኝ። ከዛ ትላንትና በቃ ከምናገረው በላይ እህቴም አለችና በቃ መድኃኒት ዋጪ፣ እኔ ጸልዬበታለሁ። እኔ መድኃኒቱ አያድነኝም፣ የሚያድነኝ healing school ነው፣ ነገ ስሄድ እድናለሁ አልኳት ማለት ነው እሷ። እና ምግብ ቁርስ በልቼ ትንሽ እንደሄደ ይርበኛል። አሁንም ትንሽ እንደሄደ ይርበኛል። እንደዛ ነው የሚሆነው። ከዛ ዛሬ እንደዚህ አልኩኝ ስመጣ ጌታ ሆይ እንግዲህ አለኝ አንተ ነህ። እና እንቅልፍ ደግሞ በጣም ነው የምተኛው። ሰው ይተኛል አይደል? እንደዛ አይደለም፣ በቃ ተኛለሁ 24 ሰዓት ማለት ነው።
አሁን የነገረችን ሁሉ symptom ነውና ዝም ብላችሁ እየገመታችሁ ነው አይደል? የያዛት ወባ ነው የያዛት። እሺ።
አዎ፣ ማለት የእውነቴን እንዲህ ማጋነን የለበትም። በጣም ነው እየሰራው፣ ወጥ እያማሰልኩ እየሰራው እተኛለሁ። በቃ እንቅልፌ ይወስደኛል ማለት ነው። ከዛ ዛሬ ወደዚህ ልመጣ ስል ጌታ ሆይ ትምህርቱ እንዳያመልጠኝ በቃ እንቅልፌን ከኔ ላይ አንሳልኝ አልኩኝና ከረሜላ ወንድሜን ግዛልኝ አልኩትና 10 ከረሜላ ገዛልኝ። ከረሜላውን እየበላው እንቅልፍ እንዲያወስደኝ ማለት ነው። ከዛ እህቴን ደግሞ እየላጥሽ ስጪኝ አልኳትና አጠገቤ አስቀመጥኳት። ከዛ የመጀመሪያውን አንድ ከረሜላ ልጣ ሰጠችኝ፣ በላው። እያዳመጥኩ ነው። ሁለተኛውን ሰጠችኝ፣ በላው። ሶስተኛውን ሰጠችኝ፣ በላው። አራተኛው ላይ እየጸለይን እያለ እንደ ካቦርት የሆነ ነገር ከላያችሁ ላይ ወለቀ ብለህ ስትናገር የሆነ ሎሚ ሲበላ እንደሚቆመጥጥ ነገር እንደዛ ነገር ተሰማኝ ማለት ነው ሰውነቴ። ከዛ እና እንደ መቀዝቀዝ ነገር ተሰማኝ። ከዛ በኋላ እግዚአብሔርን ቃል ስጠኝ እያላችሁ ጸልዩ ትል ነበር እና ከዛ ጌታ ምን አልኩት? ብርታት ስጠኝ፣ ኃይሌን መልስ፣ ኃይሌን የወሰደውን ተቀበል፣ ምርኮ ወደ እኔ ይምጣ፣ ጉልበቴ ይታደስ እያልኩኝ መጸለይ ጀመርኩ ማለት ነው። ከዛ አምስተኛዋን ከረሜላ ስትሰጠኝ 6 ሰዓት ከ25 ነበር ሰዓት አየሁ። ምንም ከረሜላ አያስፈልገኝም፣ የራብም ስሜት የለብኝም፣ ሙሉ ጤነኛ ነኝ። እንደ መረቀነ ሰው ነበረ እያዳመጥኩ ያለሁት ማለት ነው።
ቅመሻል?
ከዚህ በፊት አዎ።
ድሮ ማለት ነው እንደ ዳኒ።
አዎ።
ወንድማችን አሁን እዚህ ቆሞ ስታዩት normal ይመስላል አይደል? ዳኒ ማለት እዛ መጋዘን የነበር ነው። መጋዘን እያለን እንዲህ ብሎ ነው የሚመጣው ራሱ ሊማር፣ ጫቱን በዚህ በኩል ይዞ ይመጣልና ሳየው በር ላይ ልክ እኔ ሊገባ ሲል ብሎ ጠራርጎ ይገባል። አየዋለሁ። ዳኒ ሉሎ አረከው እለዋለሁ። እንትን በል አቁም፣ እዚህ እየቃማችሁ ምመጡ ምናምን ብዬ አልሰብክም። እኔ ሄዶ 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 የሆነ ቦታ ላይ እርግፍ አድርጎ አስጠላው፣ ለቀቀው። ይገባችኋል ምለው? ካንተ ውስጥ ውልቅ ብሎ ይወጣል ወገኖቼ፣ ይወጣል። ይኸውላችሁ ቅድም አንድ ትንቢት ተነግሮ ለ100 ሰው ሊሆን ይችላል። ካባ ከላይ ተነሳ አያለው። ካባ እኔ አይቻለሁ። ካባ ሲነሳ ባርኖስ የሆነ ይሄ ጥቁር እንደ ካቦርት ያለ ነገር ከላይ ሲወልቅ፣ ጠዋት ያልነበርክ አሁን ያለ ይሄንኑ ትንቢት እነግርሃለሁ። ከላያችሁ ላይ ሸክም የሆነ ካባ ተነሳ። በጌታ በኢየሱስ ስም እናገራለሁ። ነፍስክ ላይ መጋረጃ ይዞ ያከበደ ነገር ተነሳ፣ ተነሳ፣ ቀለለ። እስኪ ነፃ ነኝ ብለህ ጩህ። ነህ። እሺ።
እና ከዛ በኋላ በቃ ቤትም ሄድኩኝ። ድሮ ሮጬ ሄጄ አልጋዬ ላይ ነው የምተኛው ማለት ነው። ዛሬ ዙረት ሄድኩ ማለት ነው። እና ከዛ በኋላ አወራለሁ፣ ስለ ጌታ ነው የማወራው እና በጣም በጣም እያወራው ከዛ ባለቤቴ ምን አለኝ፣ ዛሬ በጣም ደስተኛ ሆነሻል፣ ግን አማርኛዎች እየጠፉብኝ ስለሆነ ሰብስቢያቸው አለኝ ማለት ነው። እና ይሄ ነው የሆነልኝ።
አሜን ሃሌሉያ። ነይ ነይ ነይ። በጌታ በኢየሱስ ስም ላንቺና ለቤትሽ የሕያው አምላክ ምስክርነት ይገለጥ። በዚህ healing school መፈወስ ብቻ ሳይሆን የሚፈውስ ቅባት ይረፍብሽ። በስፍራ ሁሉ ምስክር ሁኚ። In Jesus' name አሜን።
እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።